የአሜሪካ መጤ ተምች በኢትዮጵያ ለመጀመሪያ ጊዜ የተከሰተው በደቡብ ክልል ቤንች ማጂ ዞን ነው። በመጋቢት ወር መጨረሻ የተከሰተው fall worm army የተባለው የአሜሪካ መጤ ተምች በልግ አምራች የሆኑት የቤንች ማጂ አርሶ አደሮች ምርታችንን ያጠፋብናል በሚል ስጋት ውስጥ ገብተው ነበር። በዞኑ ጉራ ፈርዳ ወረዳ ጮሊት ቀበሌ ያገኘኋቸው አርሶ አደር ገዛኸኝ በወቅቱ የነበረውን ሁኔታ ያብራራሉ።
እንትኑ አውሬው አስደንግጦን ነበረ። በመንግስት ብርታት እኛም መርጫዎችን አሰባስበን 5 ለ1 እየወጣን በልማት ቡድን ተደራጅተን በባለሙያ ድጋፍ ረጭተን ተርፎልናል።
በ20 ሊትር ውሃ 2 ስኒ መድኃኒት እየተጠቀምን በ1 ለ5 ተደራጅተን እንትኑ የመግደል ዘመቻ ሰርተናል። መድኃኒቱ ሰራልን፣ ያው በቆሎ ተርፎልናል ማለት ነው።
በግብርና ባለሙያዎች የተሰጠንን ስልጠና ተግባራዊ በማድረግ በዘመናዊና በባህላዊ መንገድ ተምቹን በማጥፋት እሸት ከመብላት አልፈን ለገበያ እያቀረብን ነው ብለዋል የጉራ ፈርዳ ወረዳ አርሶ አደሮች።
ምርቱም አሪፍ ነው። በሄክታር ለምሳሌ ከአንድ ጥማድ ላይ ማለት ነው 15 ኩንታል አግኝቻለሁ። በሄክታር 60 ኩንታል።
የመስኖ የበልግና የመኸር አምራች በሆነው የቤንች ማጂ ዞን ባለፈው የበልግ ወቅት ከ86 ሺህ በላይ ሄክታር መሬት በሰብል በመሸፈን ከ7.4 ሚሊዮን ኩንታል በላይ ምርት ለመሰብሰብ ታቅዶ ነበር። በሰብል ከተሸፈነው መሬት ከግማሽ በላዩ ወይም ከ45 ሺህ ሄክታር መሬት በላይ በበቆሎ መሸፈኑንም የቤንች ማጂ ዞን የእርሻና ተፈጥሮ ሀብት ልማት መምሪያ ኃላፊ አቶ በላይ ኮጆ አብ ገልጸዋል።
ወደ 10,000 ሊትር አካባቢ ኬሚካል በክልልና በፌዴራል ተቋም በድጋፍ መልክ የቀረበበት አግባብ አለ። እነሱን ተጠቅመን ወደ 6000 ሄክታር አካባቢ ለማጽዳት ወይም ለማከም ተችሏል። ከባህላዊ አማራጭ ጋር በተያያዘ የእንዶድ ጫፉን ቀንጥሰው ከእበት ጋር አንድ ላይ አዋህደው የተጠቀሙበት አግባብ አለ። እስካሁን ካየነው አንጻር አንድም ሄክታር የጠፋ የወደመ የሚባል ነገር የለም።
የቤንች ማጂ አርሶ አደሮች በበልግ የዘሩትን ምርት በመሰብሰብ በመኸር የግብርና ስራ ላይ ቢጠመዱም የአሜሪካ መጤ ተምች አሁንም ስጋት መሆኑን ይናገራሉ። የአርሶ አደሩ ስጋት ትክክለኛ መሆኑን የሚገልጹት የቤንች ማጂ ዞን ዋና አስተዳዳሪ አቶ ወንድሙ ገብሬ ችግሩን ለመቅረፍም እየሰራን ነው ብለዋል።
Still ሳር ውስጥ አለ። እነዚህ የበቆሎ አይነት ሳሮች አሉ። እነዛን ይመርጣል ከሌላው ሰብል ይልቅ። ስለዚህ ባለፈውም በእኛም ምክር ቤት አንስተን በዚህ ጉዳይ በአጠቃላይ ተወያይተናል። መዘናጋት የለብንም የሚል ነው ያነሳ ነው። ኬሚካል ግዢ ለዛ የሚሆን ready የሆነ ገንዘብ አለን። ቀጣይ ላይ ያው አሁን እነኚህ በጣም ዝቅ ያለው በእጅም ለመልቀም ስለማያመች በኬሚካል ለመሄድ ጥረት እናደርጋለን። ግን alert ሆነን ነው በነቃ ነው እየጠበቅን ያለ ነው።